በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የየካቲት ገድለ አርሴማ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የቅድስት አርሴማን የገድል ዜና እንናገራለን። ጸሎቷና በረከቷ ከሁላችን ሕዝበ ክርስቲያን ጋር ለዘላለም ይኑር አሜን። ከዚህ በኋላ ብጽዕት ቅድስት አርሴማ ወደ ወደደችው ትሄድ ዘንድ ከዚያ ያሉትን የሀገሩን ሰዎችና ሴቶች ሁሉ ተሰናበተቻቸው። ዳግመኛም እናቷን አትኖሲያና እቴ ሆይ የማኅፀንሽ ፍሬ ምን ያህል ድንቅና ያማረች ናት እያለች ተሰናበተቻት። ዓለምን ሁሉ ወደ ያዘው ወደ መንግሥቱ አዳራሽ አስቀድማ ትገባ ዘንድ ወዳለችና። እናቴ ሆይ እነግርሽ ዘንድ ስሚኝ። እኔ የእግዚአብሔር የእጁ ሥራ ነኝ፣ ገንዘቡና ሀብቱ ነኝ። ይዋሹትና ይቀሙት ዘንድ አይቻልም። ሰው እንግዲህ ከዚህ ዓለም የገዛውን ሀብቱን ቢዋሹት ይቆጣል፣ ያዝናል። የነፍሳችን ጠባቂ የሆነውንና ካለመኖር ያመጣንን የፈጣሪያችን እግዚአብሔርን ሥልጣን ሊዋሹትና ሊቀሙት እንዴት ይቻላል? ስለዚህ ቅዱስና ብሩክ የሆነውን ስሙን ፈጽመን እናመሰግነው ዘንድ ይገባልና። እናቴ ሆይ ስለ አንቺ ፍቅር እኔ ግን ዋሸሁት፣ የፈጠረኝንም ገንዘቡን ቀማሁት። እነሆ እርሱን ትቼ ከአንቺ ጋር ስለ ቆምኩ በቁጣው መቅሰፍት እንዳይቆጣኝና እንዳይቀስፈኝ እፈራለሁ። የሰጠኝን ሀብቱንም ከእኔ እንዳይወስድ ይኸውም አደራውን ለመጠበቅ ነፍስና ሥጋ ናቸው፣ መልካሙን ፈቃድም እሠራ ዘንድ። በዓለም ያለውን እርሻውን አባቱንና እናቱን ቤቱንና ልጆቹን ያልተወ ደቀ መዝሙሬና ሐዋርያዬ ተብሎ ሊጠራ አይችልም። ሊያገለግለኝ የሚወድ ግን ይህንን ዓለምና ጥቅሙን ሁሉ በውስጧም ያለውን ክብር ብልጽግናና በከንቱ ያለውን የሰውን ምስጋና ሁሉ ይናቅ፣ መንግሥተ ሰማያትንም ያገኛት ዘንድ ሰውነቱን ይጣላት ብሏልና። አንቺ እናቴ ሆይ ይህንን ገድልና ሰማዕትነት በሰላም ያስፈጽመን ዘንድ የሰማዕትነቴንም ፍጻሜ ያሳየኝና ከእርሱም ዘንድ ለማገኘው መርህ የሆነኝ ዘንድ ስለ እኔ ወደ አምላካችን ኢየሱስ ክርስቶስ ለምኝልኝ። ስለ እነዚህ ቅዱሳን ድል አድራጊዎች ሰማዕት የትዕግሥት ብዛት የእነርሱን ቡራኬ ያገኝ ዘንድ በብረት ሰንሰለት እጃቸውና እግራቸው ታስሮ ለምታያቸውና ስለ እኛ መጥቶ መከራን ለተቀበለና በሕማሙም ስለ አዳነን ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ስም መከራን ለተሸከሙት እንደ ሌቦችና እንደ ወንበዴዎች ለሚስቧቸው ለእነዚህ ቅዱሳን ሰማዕት ያዘጋጀውን የሰማዕት አክሊል እቀበል ዘንድ እኔም በእነዚህ ቅዱሳን ሰማዕት በረከት ይህንን ገድል ጀምራለሁ። የእነርሱን ትዕግሥት እንዲሰጠኝ ብሩሃን ከዋክብት ተብለው በሚጠሩ በእነዚህ ቅዱሳን ድል አድራጊዎች ሰማዕት ጸሎትና ረድኤት መፈጸምን እችል ዘንድ እግዚአብሔር መታሰርን፣ መገረፍን ወይንም ደግሞ ከሥጋ ነፍሴ እስከምትወጣ ድረስ መቆረጥንና የታመንኩትን ጌታዬንና የአምላኬን ፊቱን እንዳይ ያስችለኝ ዘንድ አንቺ እናቴ ሆይ ስለ እኔ ጸልይልኝ፣ ለምኝልኝ። በእርሱ ፈቃድ ዋጋዬን ይሰጠኝ ዘንድ እንደ እጆቼም ንጽሕና ይከፍለኝ ዘንድ። ከዚህ በኋላም ብጽዕት አርሴማም የወለደቻትን ተሰናበተቻት። እናቷ ብሩክት አትኖሲያናም አፏን ሳመቻት፣ ሰውነቷንም ሁሉ ዳሰሰች፣ ዓይኖቿንም አየች፣ እጆቿንም አንገቷንም አቀፈች፣ ከዓይኖቿም እንባዋን አፈሰሰች። ከዚህም በኋላ የመኮንኑ ጭፍሮች በመንገድ መካከል በማስገደድ እስካስተዋት ድረስ በልቅሶና በሐዘን ሸኘቻት። እነዚህም ጭፍሮች የፊቷን የመልክ ደም ግባት ባዩ ጊዜና የቃሏን መጣፈጥና የአፏን ቅልጥፍና ሲሰሙ ስለ ብጽዕት ቅድስት አርሴማ አለቀሱ። ብጽዕት ቅድስት አርሴማንም እንዲህ አሏት፣ እኛ ግን ታመምን፣ ሥጋችን ሁሉ ታወከ፣ ኩላሊታችንም ቀለጠ። በሥጋ ከወለደችሽ እናትሽ ከብርክት አትኖሲያ ልቅሶ ብዛት የተነሳም ዓይኖቻችን እንደፈረሱ። አሁንም ከእኛ ጋር እንሂድ፣ ወደ እናትሽ ትሄጂ ዘንድ ብትወጂ ንገሪን፣ እኛ እንተውሻለን፣ ከእኛም የሚያስገድድሽም የለምና። ስለ አንቺም ከእናትሽ ጋር ይተውሽ ዘንድ መኮንኑን እንለምነዋለን፣ ለሞት የተሰጠው የመልክሽ ውበት አሳዝኖናልና። ብጽዕት ቅድስት አርሴማም ጌቶቼ ሆይ ለእኔ አይገባም፣ በእርሱ ስም እስከምሞት ድረስ ከክርስቶስ አምላኬ ፍቅር የሚያስተወኝ የለም። እነዚህን ወታደሮች አለቻቸው፣ የሥጋን ሕግ የእናትና የልጅን ፍቅር እናንተ ታውቃላችሁ። ስለዚህም እናቴን ከልቅሷና ከሐዘኗ ብዛት ከጩኸቷም ሁሉ ልቧንም አስደስትና አረጋጋት ዘንድ በሰላም እንድትሸኘኝ ከእርሷ ጋር ቆምኩ። ብሩክት ቅድስት አርሴማም በቀኝና በግራ ወዳሉት እናቷ ተመልሳ ስለ እኔ አታልቅሱ፣ ስለ ራሳችሁና ስለ ልጆቻችሁ ስለ መድኃኒታችን መከራዎችም አልቅሱ እንጂ ከእናንተ በመለየቴ ልባችሁ አይዘን፣ ስለ እኔ በምሕረትና በይቅርታ በጸጋና በረድኤት ጸልዩልኝ እንጂ። ወዳጆቼ፣ አማላጆቼ፣ እህቶቼ ሆይ ስለ እኔ ወደ እግዚአብሔር ማልዱልኝ፣ የጀመርኩትን ያስፈጽመኝና የተመኘሁትን ይሰጠኝ ዘንድ እህቶቼና ዘመዶቼ ሆይ፣ ከሰው ፍቅር ይልቅ የእግዚአብሔር ፍቅር እንደሚበልጥ እናንተ ታውቃላችሁ። ነገር ግን የዘላለም ሕይወት ደስታና ሐሴት ባለው በተጠራሁበት በማያረጀውና በማይጠፋው በሰማያት ባለው ሰርጌ ስለ እኔ ትደሰታላችሁ። እነዚያም ደናግል አሜን አሉ። በቅድስናና በንጽሕና የተሸለመች የብጽዕት ቅድስት አርሴማ የረድኤት ጥላ ያገኘን ዘንድ እኛ ሁላችን እንደ እነርሱ አሜን እንበል። የብጽዕት ቅድስት አርሴማ ጸሎትና የረድኤት ኃይል ከሁላችን የክርስቲያን ሕዝቦች ጋር ይሁን ለዘለዓለሙ አሜን። ይቆየን።